ሰላም ጤና ይስጥልኝ ውድ የጤናና ውበት ቲዩብ ተከታታዮች፣ በዛሬው ዝግጅቴ ስለ ህፃናት ጥርስ መቦርቦር ምን ማለት ነው፣ መንስኤዎቹስ እንዴት መከላከል እንችላለን እነግራችኋለሁ። ተከታተሉ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። የህፃናት ጥርስ መቦርቦር ወይም early childhood caries ምን ማለት ነው? የዚህ አይነት የጥርስ መቦርቦር ከ5 ዓመት በታች ያሉ ህፃናትን ያጠቃል። ይህም ከ5 ከ90% የሚሆኑ ህፃናት ላይ ሊከሰት ይችላል። ለመቦርቦር ሲጀምር ታዲያ እንዴት እናውቃለን? ይህ የህፃናት የጥርስ መቦርቦር በብዛት የሚከሰተው በፊተኛውና የላይኛው ጥርስ ላይ ሲሆን በተለየ መልኩ ነጣ ነጣ ብለው የሚታዩ እንዲሁም ከዚህ በፊት የሌሉ ምልክቶች ያሳያል። በሽታው ታዲያ ስር ሲሰድ ወይም ሲቆይ ነጭ ነጭ የነበሩ ምልክቶች ወደ ቡኒ ቀለም ይቀየራሉ። ታዲያ ይህንን ችግር ወይም የህፃናት የጥርስ መቦርቦርን ማስቆም እንችላለን ወይ? መልሱም አዎ ነው። ምክንያቱም ይህን የጥርስ መቦርቦር በመጀመሪያ የሚያሳየው ምልክት ነጣ ነጣ ያሉ ወይም ከወትሮ ነጣ ነጣ ብሎ የሚታዩ ምልክቶች ሲሆኑ በዚህ ደረጃ የጥርሱን የመቦርቦር ሂደት ማስቆም ወይም ወደ መጀመሪያው ወይም ወዳልተቦረቦረበት ደረጃ መመለስ ይቻላል። ይህን ማድረግ ታዲያ የሚቻለው የህፃናቶቹን የአፋቸውን ንጽህና በማስተካከል በተለይ በውስጣቸው የፍሎራይድ ይዘት ያላቸው የጥርስ ሳሙናዎችን በመጠቀም የጥርስ የመቦርቦር ሂደቱን ማስቆም ይቻላል። ይህ የህፃናት የጥርስ መቦርቦር ታዲያ መንስኤዎቹ ምንድን ናቸው? የመጀመሪያው በአፋችን ውስጥ በብዛት ቢያንስ ከ500 ያላነሱ የተለያዩ ባክቴሪያ ዝርያዎች በአፋችን ውስጥ ይኖራሉ። ይህ ታዲያ የአፋችን ንጽህና መጠበቅ ባቃተን ጊዜ ወይም የአፋችን ንጽህና ደረጃው ዝቅ ባለ ጊዜ የእነዚህ የባክቴሪያ መጠን ቁጥራቸው ከፍ ይላል። እነዚህ ባክቴሪያዎች ታዲያ በቀላሉ የጥርስ መቦርቦር ሊያስከትሉ ይችላሉ ማለት ነው። ሌላው ደግሞ የምንመገበው የምግብ አይነት ይሆናል። ህፃናቶቹን ስንመግባቸው በውስጡ የስኳር ይዘት ያለውን ምግብ ባንመግባቸው ተመራጭ ነው። ይህ የስኳርነት ይዘት ያለው ምግብ በአፍ ውስጥ ለሚኖሩ ባክቴሪያዎች እንደ ምግብ ምንጭ ስለሚያገለግል ይህንን ስኳርነት ያለውን የምግብ ትርፍራፊ ባክቴሪያው ወደ አሲድነት ይቀይረዋል። ይህ አሲድ ታዲያ ጥርሱ እንዲቦርቦር ያደርጋል ማለት ነው። ሌላውና የመጨረሻው የአፍ ንጽህና። የህፃናቱ የአፍ ንጽህና ሊቀንሱ የሚችልባቸው ምክንያቶች አንዱ ሌሊቱን ወይም ቀኑን ሙሉ አፋቸው ውስጥ ጡጦ በአፋቸው እንዲይዙ ማድረግ፣ ሌላው ደግሞ ከበሉና ከጠጡ በኋላ አፋቸውን እንዲያጸዱ አለማድረግ ወይም ወላጆች ክትትል አድርገው አለማጽዳት የህፃናቶቹን የአፍ ንጽህና ይቀንሳል። ይህ ታዲያ የጥርስ መቦርቦርን ሊያስከትል ይችላል ማለት ነው። በይበልጥ ግን ህፃናቱ ላይ የጥርስ መቦርቦር ሊያስከትሉ የሚችሉት የሚመገቧቸውና የሚጠጧቸው መጠጦች በውስጣቸው የሚይዙት የስኳር መጠን እንዲሁም ያለ እረፍት ቀኑን ሙሉ አሊያም ሌሊቱን ሙሉ አፋቸው ውስጥ ስኳርነት ያለው ምግብ ወይም ፈሳሽ አፋቸው ውስጥ ይዘው ማደራቸው ይህንን ችግር ሊያስከትል ይችላል። ታዲያ ይህ የህፃናት የጥርስ መቦርቦር ችግርን እንዴት መከላከል እንችላለን? 7 ነጥቦችን እነግራችኋለሁ። የመጀመሪያው ቀላል መንገድ ሲሆን በአፋቸው ውስጥ ጡጦ ይዘው እንዳይውሉ ወይም እንዳያድሩ ማድረግ ነው። በአፋቸው ውስጥ የስኳርነት ይዘት ያለው ምግብ ለረጅም ጊዜ ስለሚቆይ ባክቴሪያ በቀላሉ አፋቸው ውስጥ በመራባት የጥርስ መቦርቦር ሊያስከትል ይችላል። ይህንን ታዲያ በቀላሉ ህፃናቱ ወደ መኝታ ሲሄዱ ወይም እንቅልፍ ሲወስዳቸው ከአፋቸው ውስጥ ጡጦውን ማውጣት ይኖርብናል ማለት ነው። ሌላው ህፃናቱ ጡጧቸውን በሚመገቡበት ሰዓት ብቻ እንዲወስዱ ማድረግ ነው። ብዙ ጊዜ ህፃናት በአፋቸው ጡጦ ይዘው ሲዞሩ ወይም ተኝተው እናያለን። ይህ ታዲያ የጥርሳቸውን ንጽህና የሚቀንስ ሲሆን እንዲሁም ጥርሳቸውን ለመቦርቦር ይዳርጋል። ሶስተኛ፣ ህፃናቱ ቀኑን ሙሉ አፋቸው ውስጥ ጡጦ ይዘው እንዳይሉ ማድረግ ነው። ይህ ማለት ታዲያ ህፃናቱ መመገብ ከሌለባቸው በአፋቸው ጡጦ ይዘው መተኛትም እንዲሁም መዋልም አይኖርባቸውም። ይህንን ታዲያ በማስወገድ የጥርስ መቦርቦሩን ህፃናት ላይ ማስወገድ እንችላለን ማለት ነው። ያ የህፃናቱን የአፍ ንጽህና መጠበቅ ነው። ይህ የሚደረገው ታዲያ በተለይ ህፃናቶች ከ2 ዓመት በታች ሲሆኑ ድዳቸውን በውሃ በተነከረ ንጹህ ጨርቅ እናቶቻቸው ወይም ቤተሰቦቻቸው እንዲያጸዱ ይመከራል። ነገር ግን ከ2 እስከ 5 ዓመት ላሉ ህፃናት ጥርሳቸውን እንዲፍቁ ይመከራል። ይህ የሚደረገው ታዲያ ፍሎራይድ በውስጡ ያለው የጥርስ ሳሙና ቢያንስ በቀን 2 ጊዜ ለ2 ደቂቃ ወላጆች እየተቆጣጠሩ መፋቅ ይኖርባቸዋል ማለት ነው።
ስድስተኛው፣ ህፃናት በአፋቸው ውስጥ የእንጀራ እናት የምናደርግላቸው ከሆነ ይህንን የእንጀራ እናት በጣፋጭ ነገር አለመንከር ይመከራል። ሰባተኛውና የመጨረሻው፣ ህፃናቱ ከህፃንነታቸው ጀምሮ በኩባያ ማስለመድ ይኖርብናል። ይህንን በማድረግ ታዲያ አፋቸው ውስጥ የሚቆየውን የስኳርነት ይዘት ያለውን ወተትም ሆነ ጁስ በአፋቸው እንዳይቆይ በማድረግ የጥርስ መቦርቦር ሂደቱን ማዘግየት ወይም መከላከል ይቻላል ማለት ነው። የዛሬውን ዝግጅቴን እንደወደዳችሁ ተስፋ አደርጋለሁ። ታዲያ ከወደዳችሁት like፣ share እንዲሁም subscribe ማድረጉን እንዳትረሱ። እንዲሁም ተከታታይና ሌሎች ቪዲዮችን ለማየት የደወል ምልክቷን በመጫን ሌሎች ቪዲዮችን ማየት ትችላላችሁ። የዛሬውን ዝግጅቴን እዚህ ላይ ያበቃው። በሌላ ጊዜ በሌላ ዝግጅት እስክንገናኝ መልካም ጊዜ።